የስንዴ ቅንጣት ካልሞተች በስተቀር ልታፈራ አትችልም የሚለውን እኔ በተግባር ያየሁት በነ ዶክተር ካትሪን ሀምሊን ህይወት ነው። እንደ ፈረንጆቹ አቆጣጠር January 24 2024 ላይ የእሷን ታሪክና አስተዋጽኦ ለመዘከር በዚህ ስፍራ በዓል አዘጋጅተን ነበረ። ብዙ ሰዎች ከውጭም ከሀገር ውስጥም የተጋበዙ ሰዎች በተገኙበት እንዲሁም ደግሞ የተለያዩ ልዩ ልዩ ፕሮግራሞች አድርገን ነበር። ካደረግናቸው ፕሮግራሞች ውስጥ ለሀምሊን goodwill ambassador ሊኖረን ይገባል ብለን ብዙ ስናስብ፣ ብዙ ስንነጋገር ቆይተን መጨረሻ ላይ በጣም የተወደደችውን አርቲስት አምለሰት ሙጬን የሀምሊን አምባሳደር አድርገናታል ማለት ነው። በዛ ጊዜ ይሄው ከዛ ጊዜ ጀምሮ እስከ ዛሬ ድረስ ከኛ ጋር ቀጥላለች። ከዚህም በኋላ በጣም ብዙ ስራ እንደምትሰራ፣ በተለይ awareness creation ላይ ሰዎች ስለዚህ ጉዳይ እንዲያውቁ በማድረግ፣ ሌሎች ይህንን ስራ እንዲደግፉ በማድረግ ብዙ እንደምትረዳን በጣም እርግጠኞች ነን።
አለመማርና ድህነት ሰውን ወደ ምን አይነት mental status እንደሚቀይረው ማሰብ በጣም ነው የሚከብደው። እና as you know ፊስቱላ ደግሞ የድህነት እና ያለመማር፣ I don't know፣ በቃ አንዳንዴ ህጻናት ናቸው እነዚህ ሰዎች፣ እንዴት ነው በዚህ level የሚያስቡት የምንላቸው አይነት patient ኦች ነው የምናገኘው። እና እኔ አንድ የገባኝ ነገር እነዚህ ፊስቱላ patient ኦች the road to ፊስቱላንም አያውቁትም ነበር። ስለዚህ ፊስቱላ patient ኦች ሆኑ። ፊስቱላ patient ም ከሆኑ በኋላ ደግሞ the road to cure ም አያውቁም። በጣም rarely ያንን የሚያውቁት ደግሞ ለመምጣት በጣም የተወሳሰበ ነገር ነው አድርገው የሚያስቡት። ምክንያቱም community support የለም፣ family support የለም። አብዛኞቻቸው እንደተባለው እንደ curse ታስቦ ነው ከቤት ከግቢ አርቆ ሰው family member እንዳይታይበት ደብቋቸው የሚኖሩ በጣም ብዙ patient ኦች ነው ያሉት፣ ያው እንደምታውቁት በታሪክም ብዙ ማለት ነው። እና እነዚህን patient ኦች ለማግኘት እውነት በጣም መስራት ይኖርብናል።
በህይወታቸው ከዚህ በፊት በፊስቱላ ተጠቅተው ከዛ ሕክምና አግኝተው ክብራቸውን ሙሉ ክብራቸውን አግኝተው አሁን ደግሞ ለወገኖቻቸው የሚረዱ፣ ለሆስፒታላችን የጀርባ አጥንት የሆኑ።
ስሜ መውባ መሀመድ እባላለሁ። የመጣሁት ከጅማ ዞን ነው። የመጣሁትም በ87 ዓመተ ምህረት ነው። የ13 ዓመት ልጅ ሆኜ ተደፈርኩ በጫካ ውስጥ በትልቅ ሰው። ከዛ በኋላ ጽንሱ ቀራ እና እዛ አካባቢም ሆነ የትም ያው እንደዛ አይነት ችግር የደረሰበት መኖርም ችግር ስለነበረ ሆዴ የገፋ ስመጣ ራሴን ለማጥፋት ወደ ግቤ ወንዝ የሚባል አለ እዛ አካባቢ፣ ሶኮሩ አካባቢ፣ ወደዛ ሄድኩ ራሴን ላጠፋ። የ7 ወር almost ይሆናል፣ ትልቅ ነው ሆዴ። የዚህ ችግሩ የደረሰብኝ 13 ዓመት እድሜ ነው። ግን ያው ወደ 14 ዓመት የገባው ነበር። ከዛ ራሴን ግቤ ድልድል ላይ፣ ሰዎች የሚሰሩ ድልድል አለ፣ እሱ ላይ ሊወረውር ላጠፋ ሲሄድ አንድ እርምጃ ሲቀር ጫካ ውስጥ ነው። አንድ አጎቴ እንዴት እንደሆነ አላውቅም። የዛሬ ትርፍ ዕድሜ ለመኖር አንዱ ወዴት ነው የምትሄጂ መውባ? የት ነው የምትሄጂ? ምን ሆነሽ እንደዚህ ሆንሽ አለ። አይ ራሴን ከዚህ ድልድል ላይ ሊወረውር ብዬ የሄድኩ ነው፣ ችግር ከደረሰብኝ እንዲህ ቆይቷል ስለው አልፎኝ ሄደ። ትንሽ ከሄደ በኋላ ነይ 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 ነይ፣ ራስሽ አታጥፊ፣ ነይ ነይ፣ ዛሬ አድረሽ ቢያንስ እንኳን ነገ ትመክሪበታለሽ፣ ነይ አለኝና ይዞኝ ወደ ቤቱ ሄደ። እዛ ያው ተቀመጪ፣ ዝም ብለሽ ተቀመጪ፣ ቆጮ እንሰት ያው የምታውቁ ታውቃላችሁ። ይኸው እንሰት አለ፣ ቆጮ አለ፣ ቁጭ በይ፣ የበላውን ትበላለሽ፣ ልጆች የበሉ ይበላል ትበያለሽ፣ በቃ ምንም አትሆኝም አለኝ። የሆነች መስጊድ አለ ሳር ቤት የተሰራች፣ እዛ እንግዶቹ መቀበያ እዛ ተቀበለኝ። እዛ ምጥ መጣ። ያው ምንም አላቅሙም፣ መውለድም የሚባልም አላቅም። ሰው ጠራ፣ ምንም ልገላገልም አልቻልኩም። ያው ልጁ ሆዴ ውስጥ ሞተ። እኔም እግሬ paralyze ሆንኩ፣ ግን አልተገላገልኩም። አሁንም በአካባቢ ዞር ዞር አለ ያለቀሰ በቃ እንትን አለ። ሴቶቹም መጡ። ምንም የኔ ነገር መፍትሄ የለም። 7 ቀን ሙሉ ምንም ለውጥ የለም። አንድ ወጌሻ ከሆነ ክሊኒክ ጤና እነዚህ ፈረንጆቹ ያቋቋሙት እዛ አካባቢ አለ። እስቲ እዛ ሂድና ፈልግ አሉት። ከዛ ሄዶ አንድ ወጌሻ መጣ። ሲያመጡ ሴትየው አዩኝ። ውይ እኔ አልችልም። እሷ እናቲቱም ራሷ በስብሳ ይኸው ልትሞት ነው፣ ግን ልጁን ገነጣጥዬ አወጣለሁ፣ እናቲቱ ምናልባት ከተረፈችልኝ፣ already ሁሌ አካሏ ሞቷል አለችው ወጌሻ ላጎቴ። ከዛ አለቀሰ። እባክዎት በተቻለው መጠን አተርፍልኝ እንደምንም አለ አጎቴ።
ከዛ እንዳሉትም አድርጎ ያው ለአእምሮም ለመስማትም ደስ ማይል ነገር አድርጎ ህፃኑን ገነጣጥሎ እኔን አተረፉኝ። ከዛ ያው ምንም ተነስቼ መንቀሳቀስም አልችልም። የራሱን ሱሪ የእናቶቹ ቀሚስ እየሰበሰበ እዛ ያነጥፍልኛል። እኔ ያው ሁለመናዬ ሽንትም ሆነ ሌላም ነገር ሆነ ምንም መቆጣጠር አልችልም።
አንዲት እናት ነበረች እንደዚያ። ያኔ ያው ፊስቱላ መሆኑን አላቅም እኔ፣ ግን ልጆች ሆነን ትሸታለች እያልን እንዲህ በሷ አጠገብ ስንሄድ አፍንጫችንን እያዝን እያበሳጨናት ምናምን ሴትየዋን ነበረ የምንሄደው፣ ህጻናቶች ሆነን ማለት ነው። እና the moment እዚህ ስመጣ okay አልኩኝ፣ ለካ ያቺ ሴት እኛ እንደዚህ ስናደርጋት የነበረው፣ እንደገና እንግዲህ torture ኡ ምኑ እናውቃለን አይደል ፊስቱላ patient ኦች ላይ ያለውን፣ ለካ እኔ ራሴ torture ኡን ስጨምር ነበር እንዲህ አይነት patient ኦች ላይ የነበርኩት።
ከዛ አልፎ አልፎ ተርፎ ያንን ልብስ ሊያጥብልኝ ሲሄድ የሚያነጥፍልኝ ሳጣም የእንሰቱን ኮባ የቆረጠ ያነጥፍልኛል። ያው እዛ ያስታመመኝ እንደገና ምንም መውጣትም መግባትም አልችልም። እዛ ምግብ ይሰጡኛል፣ ግን በቃ ያሳዝነኛል ህይወቴ። እስከ መቼ ነው እንደዚህ የምኖረው? ይሄ አይሰማም፣ ሁለቱ እግሬ አይሰማም፣ እንዲህ ሲቆነጥጥም አይሰማም። እና በቃ አለቅሳለሁ። ምንም ማለት ተስፋ የሚባል አይታይኝም፣ የምታይም አይደለም ሁኔታው አሁን ከሚያወራችሁ በላይ ነው፣ በዛ ቦታ ሆኜ ሲኖር ማለት ነው። እና ከዛ አንድ ቀን እንዲህ እየተንፏቀቅኩ ተነስቼ ትንሽ የተሻለኝ ነው እና በእጄና በእግሬ እንዲህ እየተራመድኩ ዝም ብዬ ወጥቼ እዛው አካባቢ እንሰት አካባቢ ወጥቼ እገባለሁ። እዛችሁም ሳር ጎጆ ውስጥ ማለት ነው። ከዛ እየተንፏቀቅኩ አንድ ቀን ዝም ብዬ ጠፍቼ አሁንም ደግሞ ከዛን ጊዜ ከግቤ ወንዝ መሞት ተረፍኩ። አሁን በቃ አሁን ደግሞ እንዴት አድርጌ ወይ አውሬ ይብላኝ ይሁን፣ ይህ ሰውም እኔን ለማስታመም ተሰቃየ፣ ከቤተሰብም ጋር ይጋጫል ካለው ሁኔታ ጋርና ለዚህ ሰው ሸክም ሆንኩ አልኩና እያለቀስኩ ተነስቼ የተንፏቀቅኩ ሲሄድ ወዴት ነው የምትሄጂ? ቅድም እዚህ ጋር ሲናገሩ እንደነበረ እርግማን፣ የአቶ መሐመድ ልጅ እርግማን እርግማን ነው የመጣባት፣ የአባቷም የአያቷም ኃጢአት ይሆናል ይላሉ የሚያየኝ ሰውም ማለት ነው። ትክክል ነው እዚህ ጋር የሚናገሩና ተነስቼ የሄድኩ ያለ የሆነ ሳር ቤት ነው፣ ቆርቆሮ እንዳሁኑ አልተስፋፋም። ሳር ቤት ቆርቆሮ ቤት ነገር አየሁት። አላውቅም ክሊኒክ መኖሩም ፈረንጆቹ መኖሩም እዛ አካባቢና ቀኑ ቅዳሜ ነው አስታውሳለሁ። የት ነው የምትሄጂ? መንገደኛ መጣ እንደዚህ ሆነሽ ከብት ረግጥሻል፣ ቆመሽ መሄድ አትችይም። የት ነው የምትሄጂ? እኔ ወዴት እንደሚሄድም አላውቅም። ጠፍቼ ነው ካጎቴ፣ ግን እንደዚህ በሽታ ችግር ደርሶብኝ ነው። ብር ይዘሻል? አንድ ብር እዚህ ሻርቤ ላይ ቋጥራለሁ ሰው ሰጥቶኝ። አይ የአንቺ በሽታ በ1000ም በ2000ም 1000 2000 ብር ብዙ ነው ያኔ በ87 ዓመት ከዛ በፊት እና እንዴት የአንቺ በሽታ በዚህ 1000 ብር ማያድንሽም አሉ። እኔ እንጃ ብዬ ሲሄድ የፈረንጆቹን ሰራተኛ፣ አጋጣሚ ነው ይሄ ሁሉ የሚሆነው እና አገኟቸው አገኙኝና አሁን ሐኪሞች የፈረንጅ ሐኪሞች ነበሩ፣ ግን ቀኑን ቅዳሜ ነው። ሂጂና ሰው ቤት ደርና በቃ ሰኞ ነው ሕክምና የሚሰጡሽ፣ ቀድማ እናቀርብሻለን አሉኝ። አይ እኔ እንደዚህ ሆኜ ወደዛው የመጣሁት ተንፈቅ የመጣሁበት ሩቅ ነው። ሰው ደግሞ እንዲህ ሆኜ ይሄን ችግር ይዤ አያሳድረኝም። እዚሁ በረንዳው አድራለሁ፣ ሐኪም ቤት በረንዳው እዚሁ አልኩና ደረስኩ። እዛ ጠበቃዎቹ አይ እዚህ እንደዚህ አናሳድርም፣ አለበለዚያ ተነሽ ብሎ አባረሩኝ። አንድ ቤት ነይ ብሎ ይዞኝ ሄዶ አሳደሩኝ አንድ እናት። ከዛ በኋላ ቅዳሜና እሁድ እንደዛም ሆኜ ከነ ችግሩም እሳቸውም ልብሳቸውም ያነጠፉልኝ ምን ያሉ ተቀበሉኝ፣ አሳደሩኝ። በጣም ከባድ ነው።
ከወሊድ ጋር በተገናኘ ሽንት መቆጣጠር አለመቻል የሚድን በሽታ እንደሆነ አያውቁትም አብዛኞቹ። እሱን ካለማወቃቸው ውጪ ደግሞ የሚያውቁት ደግሞ መቱ ሀምሊን ፊስቱላ ሴንተር እንዳለና ሄደው ታክመው መዳን እንደሚችሉ አያውቁም።
ሰኞ አቀረቡኝ። እዛ ሐኪሞቹ ጋር ሲያቀርቡኝ በቃ አዩኝና ፈረንጆች ቅድማ ሰጡኝ። ብዙ ህዝብ ነበረ። ሁለት ሴት እና ሐኪም ነበሩ እዛ። በቃ አይዞሽ አሉኝ። አይዞሽ የሚል ቃል ራሱ የመጀመሪያ ሕክምና ነው እና እኔ ውይ እንደዚህ አይዞሽ የሚል የሚወድም አለ በቃ ብዬ ደስ አለኝ። የተቀመጥኩበት ወንበር ወለወሉ፣ በቃ አስቀመጡኝ። በቃ አሁን ያለሽበት ቤት ሂጂ አሉ። ክትባት መርፌ እዚህ ጋር ሰጡኝ፣ መድኃኒት ሰጡኝ፣ ሳሙና ሰጡኝ። እንደ አንቺ የተጎዱ በሽተኛ አለ፣ አይዞሽ አንቺ ብቻ አይደለም አሉ። አይ እኔማ በእርግማን የመጣብኝ ነው፣ እንዴት እንደኔ የተጎዳ ሰው ይኖራል ብዬ ውስጤም አልተቀበልም። እነሱ አይዞሽ የሚሉኝ ማለት ነው። አይ አይዞሽ አዲስ አበባ ሆስፒታል አለ፣ አልጋ እስኪገኝ ወረፋ ይጠበቃል፣ ደውለን እንጠይቅሻለን፣ እንጠይቃለን፣ እንወስድሻለን። አሁን ያለሽበት ቆይ፣ ደግሞም ስራ ሰጥሻለሁ አለችኝ ፈረንጇ። ሌላ እንዴ ደግሞ እንደዚህ አይነት ሆኖ ለሰው ለማየት የምጠየፍ ደግሞ ምን አይነት ስራ ነው የሚሰጠኝ ነው ወይስ እንዴት ነው ቅዠት ነው ብዬ ውስጤም አልተቀበለም። ግድ የለሽም አሁን በዚህ ሳሙና ተጣጠቢ ተመልሰሽ ነይ አለችኝ።
ነገ ነይ አለች። መልሳ ቀጠረችኝ። ከዛ አሁን ደግሞ እንደዚህ የምትንፏቀቂ በይታይ አለች። የሆነ ዱላ ሰጠችኝ። እንደዚህ አንቺ ጠንካራ ሰው ነሽ፣ ከአንቺ የባሰ ያለ በይ ደህና ነሽ፣ እኔ ስራ ሰጥሻለሁ፣ እጅሽ በሳሙና ታጠቢ፣ ይሄንን ኦቾሎኒ በፈርሶ ቢሳውን ሕክምና የምጠቀም እንደዚህ ያደረግሽ ኦቾሎኒ ፈልፊ ብላ ስራ ሰጠችኝ። እዛ ይሄንን አለች 2 2 ብር አስቀምጪ፣ እዛ ታክመሽ ስትመጪ መሳፈራ ካልተቀበሉ አያስቀምጡሽም፣ በዚህ ነው የምትመለሽ አለችኝ። በከዛ ያው አትጠየፈኝም። በዛም ችግሩ እንዳለ ነው። እኔ ምንም የተደረገልኝ ነገር የለም። ፈሳሹ እንዳለ ነው። ሁለቱም ፈሳሾች ይወርዳሉ። ያው ነው የምንለው ቆንቃም መጠቀማም ዳይፐር ምንም የለም። ግን እንደዛም ሆኖ የሆነ ቦታ ታስቀምጠኛለች። እጄን በሳሙና ታስታጥበኛለች። ውሃ አለ፣ የሚሰራውን ስራ ታቀርብልኛለች። ስሪ ትለኛለች። ከዛ እንደዛ የቆየው ጥር 30 አዲስ አበባ ትሄጃለሽ አልጋ ተገኝተዋል አለች። ትፈራለሽ አለች። ኧረ እኔ ምንም ከዚህ የሚበልጥ ችግር የለኝም፣ ምን እፈራለሁ አልኳት። በራሳቸው መኪና አመጡኝ። እዚህ ሲያመጡኝ ያው እማዬ ተቀበሉኝ። እማዬ ጋር የነበሩ ሌላ ፈረንጆቹ ነበሩ። ለእነሱ አስረከቡኝ። ቀኑ ኦፕሬሽን ቀን ነው። እማዬ አላገኝም። ሌላ ቀን ያው መርመራ ተደረገልኝ። እንደዚሁ በቃ አዩኝ። በጣም መጎዳቴን አዘኑ። ግን በተደጋጋሚ በተደጋጋሚ ቶሎ ረዱኝ። በተቻላቸው መጠን ብዙ ነገር ተደረገልኝ። ከዛ ያው ሕክምናው ቶሎ ሊጠገን አልቻለም። ስምንት ጊዜ ምናምን እንደዛ surgery ያደረጉ፣ የተለያየ ሐኪሞች surgery ያደረጉልኝ። የእግሬም ነገር አለ። ከዛ እግሬንም ወደ ጳውሎስ ሆስፒታል ደግሞ ሲወስዱ እግሯ ይቆረጣል፣ ዋጋ የለም፣ ቀኝ እግሯ መቆረጥ አለበት ይላሉ። እዛ እግር ክፍል እሰማለሁ። አማርኛ አንዳንዴ ኦሮምኛ ነው የምናገረው፣ አማርኛ አላቅም ነበር። ያን ያው የሚሉትን እሰማለሁ። አልሄድም ደግሞ ብዬ እዛ እነሱን ሳስቸግር በግድ ያው ጳውሎስ የወሰዱ ብረት አረጉልኝ። እግሬም ቆሜ ሄድኩ። እማዬም ከማዬ ጋር የነበሩም ብዙ አስተዋጽኦ ያደረጉልን ሐኪሞቹ ነበሩ። ዛሬ ባይኖሩም በዚህ ቦታ እነ ዶክተር አምባዬ፣ እነ ዶክተር ሙሉ፣ ሌሎች ሲኒየሮች ሐኪሞች ብዙ አገልግሎት ለእኔ የሰጡኝ፣ ለእኔ ብቻም አይደለም እኔን ለሚመስሉ የሚያገለግሉ ብዙ ሐኪሞቹ ነበሩ። ማለት አሁን በተለያየ በጦረታም በሌላም በስራ ቅያሪም የሉም። ግን ለእኔ በልቤ ውስጥ ግን ማተም ታትሞ አሉ። ለምን ለትርፍ ዕድሜ መኖሬ ምክንያት ሆኖልኛል፣ እነዛ ሐኪሞቹ ማለት ነው። ዛሬም ለብዙዎች ትርፍ ዕድሜ ለመኖር ምክንያት የሚሆኑ ደግሞ አሉ። በዚህ ቦታ የሚያገለግሉ ደከመኝ ሰለቸኝ የማይሉ። ነግዶ ብዙ ገንዘብ ማትረፍ ይቻላል። ይሄን እዚህ ቦታ ይሄንን ማየትም ይሄን ችግር ማየት ራሱ አንድ ጫና ነው። አንድ አእምሮ ላይ አንድ ችግር ነው። ግን ያንን ችግር ተካፍሎ ከነማዬም ሆነ ከነዛም ተረክቦ ደግሞ ዛሬም ስራ ቀጥሎ እዚህ ቦታ ላይ ደርሶ ቅድም ደግሞ ስሰማ ደስ አለኝ። የ14 ዓመት ልጅ አሁን 46 ዓመቴ ነው። ረጅም ዕድሜ ትርፍ ዕድሜ አገኘሁት። ትርፍ ዕድሜ ነው የምኖረው። ከማን የተነሳ? ከጤና ባለሙያ፣ እንደገና በዛ ቦታ በቅን ልብ ከሚያገለግሉ፣ በቅን እውቀት ከሚያገለግሉ። ትልቁ ነገር ገንዘብ አይደለም። ገንዘብ በብዙ ነገር ቅድም እንዳልኩ ብዙ ነገር አድርጎ ማግኘት ይቻላል። እኔ አንዱ ታካሚ ነኝ፣ አንዱ ተጎጂ ነኝ። ዛሬ ግን እግዚአብሔር ይመስገን ከእናንተ እርዳታ እነዛ ዛሬ እዚህ ቦታ በተለያየ ባይኖሩም ዛሬ ደግሞ እነሱን የሚመስሉ ሰዎች ተተክቶ ዛሬ ስራው ቀጥሎ በማየቴም ደስ ይለኛል። እኔም ደግሞ የ14 ዓመት ልጅ የሞትኩ ዛሬ ደግሞ 46 ዓመት ትርፍ ዕድሜ ደግሞ በመኖሬ ደስ ይለኛል። እማዬ ልጄ ትሆኛለሽ አለችኝ። ከዛ በኋላ ያው ከችግሩም ተቀረፈልኝ፣ ዳንኩ፣ እግዚአብሔር ይመስገን። ልጇ አረገች፣ ቀጠረችኝ። ከእሷ ጋርም ቅድም ስትል ቆንጆ ስትል እንደነበረ ወደ 30 ዓመት ሰርተናል። ያው ከእሷ በፊት የነበሩ ትልልቅ ሰዎቹን እኔን ያከሙኝ፣ እኔን ያገላበጡ፣ እኔን ያስታሙ ቢኖሩ እኔም ደግሞ ዛሬ ለሌሎቹ አይዟችሁ ያልኩ ያንን አገልግሎት ብቃት ባልሰጥም፣ እንደ ሐኪሞች ባላክምም ባልረዳም ቢያንስ አጥባለሁ፣ ልብስ ቀይራለሁ፣ አልጋ ነጥፋለሁ። ለሌሎቹም ደግሞ በአቅሜ አስተዋጽኦ እንኳን ቢሆን እኔ ተከፍሎልኝም እግዚአብሔር ይመስገን ለዚህ ቦታም የማልበቃ ሰው ትርፍ ዕድሜም ሰጥቶኝ ደሞዝም ከፍሎኝ በቃ ለእኔም አይሆን ሌሎች ብዙ ችግር ብዙ ውጣ ውረድ ብዙ ዩኒቨርሲቲ ገብቶ ተሰቃይቶ ነው መልሶ ይህንን ስቃይ ደግሞ ሌላ ሐኪሞች ሌሎች ሐኪሞችም ሆነ ሌሎች ችግር በራሳቸው ላይ የጨመሩ ለሰው ችግር የሚያቃልሉ። እኔ ግን ያው በዚህም ደግሞ እድል ደግሞ በዚህ ገጥሞኝ ሰዎቹንም በአቅሜ በቻልኩ መጠን እንደነሱ እውቀት ባይኖርኝ ባለ እውቀት አገለግላለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
ስለተሰጠኝ አመሰግናለሁ። ስሜ ፀሐይነሽ ማኖቴ ይባላል። እኔ የመጣሁት ቦንጋ ወረዳ፣ ቦንጋ ዞን ከፋ የሚባል ደካ ወረዳ ውስጥ ነው። እዛ በ15 ዓመቴ ነው የተዳርኩት። ከዛ አረገዝኩኝ። ከዛ አርግዤ ምጥ ጀመረኝ። ምጥ ሲጀምረኝ የሆነ ጤና ጣቢያ ይመስለኛል አሁን ሳስበው፣ እዛ ወሰዱኝ። መጀመሪያ እንትን የእንሽርት ውሃም ፈሶ ነበረና እዛ ወስዶኝ እዛ እንትን አሉኝ። ምጡ ገና ነው ብሎ እንደገና ቤት መለሱኝ። በሸክም ነው የሄድኩት። እንደገና ቤት መለሱኝና እንደገና ደግሞ ተመልሼ ደግሞ ወደዛ ወሰዱኝ ተሸክሞኝ። ሲወስዱኝ ልጁ ጭንቅላቱ ወጥቷል፣ እንትኑ ትከሻው ቀርቷል። ትከሻ ቀርቶ እንደገና መውለድ አትችልም፣ እንትን ብለን ነው የምናወጣው፣ ቆራርጠን ነው እንጂ የምናወጣው፣ ልጁ በጣም ወፍሯል። ልጅቷም ያለ እድሜዋ ነው እንትን ያለችው ያረገዘችው ብሎ ቆራርጦ አወጡ። ቤት ከሄድኩ በኋላ ሆዴ አበጠ። እንደገና ደግሞ ተሸክሞ እዛ ጤና ጣቢያ ወሰዱኝ። ጤና ጣቢያ ሲወስዱኝ እንደገና እጃቸውን አስገብቶ አወጡ። አወጡና ከዛ በቃ ከዛን ጊዜ ጀምሮ እንትን ሽንቴን መቆጣጠር አልቻልኩም። እግሬ ላይ እየሄደ፣ ሽንቱ እግሬ ላይ እየሄደ ምን አይነት ጉድ ነው የማኖት ልጅ ምን አይነት ጉድ መጣባት እያሉ ጎረቤቱ ሁሉ እንትን እያለኝ እየተጸየፈኝ አፍንጫቸውን ሁሉ እየያዙ።
Most of them didn't know what obstetric fistula is እና እንደሚድንም አያውቁም። ወይ እርግማን ነው ብለው ነው የሚያስቡት። በቃ እግዚአብሔር የኔ የፈረደብኝ ነገር ነው ብለው ነው እንጂ ከአሌ ከተገኙት ውስጥ maybe ሁለቱ ናቸው ከዚህ በፊት ሊድን ይችላል ብለው ሐኪም ቤት የሄዱት።
ፊስቱላ ሆስፒታል የሚባል ሐኪም ቤት አለ። እዛ ውሰዷት፣ እዛ መታከም ይቻላል፣ ይዳናል ብሎ እዛ ሲያመጡኝ እማዬ ነፍሳቸውን ይማርና ዘንቢል ይዞ ወደ ገበያ ለመሄድ ነው መሰለ። ዘንቢልና እንትን በመኪና እየሄዱ ነበረና ወረዱና እንትን ከዛ ከአጥር ውጪ ነበረ። ከዛ ሰላም አሉኝ፣ አቀፉኝ፣ ሳሙኝና ዘበኞቹ ሁሉ እንትን አሉኝ፣ ተቀበሉኝ። ከበር ጀምሮ ተቀብሎ እዛ እስከዚህ እስከምገባ ድረስ ሁሉም እንደዚህ ሰው እኔን የሚያቅፈኝ እኔን ወዶ ነው እንደ መዳን እችላለሁ እንደ እያልኩኝ ከዛ ተመረመርኩኝ። ነርሶቹም ሁሉ እንትን አሉኝ፣ አጽናኑኝ እና ለዚህ ደረስኩኝ። ድኛለሁ አሁን እግዚአብሔር ይመስገን። የማየ ነፍሳቸውን ይማርና የማየ ባትኖርም የማየ ሐኪሞች እንደ እናት እንደ አባት ናቸው እና አሁን ድኜ እኔም እህቶቼን እያገለገልኩ ይገኛለሁ።
አመሰግናለሁ። እንዴት አረፈዳችሁ? እንግዲህ በጣም ነው የማመሰግነው። ያው ብዙ እንቅስቃሴ ባላደርግም ብዙ ያሰብናቸው ሀሳቦች አሉ ለመስራት። በተለይ አሁን ደግሞ ቁጭ ብለን የሁለቱን እህቶቼን ታሪክ ስሰማ ይሄ የህይወታቸው መንገድ ወድቆ የመነሳት፣ የመሄድ፣ ህይወት እንዲቀጥል የማድረግ ነገር እዚህ ቤት አለ ማለት ነው። እና እግዚአብሔር ይመስገን ከእግዚአብሔር ቀጥሎ በሀምሊን ካትሪን ሆስፒታል የእናቶች የሴቶች ህይወት እንዲቀጥል ሆኗል እና ደስ የሚል ታሪክ ነው የሰማሁት። እንደ የፊልም ባለሙያነቴ ይህንን ታሪካቸውን በ documentary መልክ ብንሰራው፣ ቅድምም ተነስቷል። ያው inspire ማድረግ፣ ሰዎችን ማነሳሳት፣ ዶክተሮችም የሰሩት ስራ እንደዚህ ውጤት ኖሮት ድነው ሲያዩ እንዲደሰቱ፣ መዳን ያለባቸው እህቶች እናቶች ደግሞ መዳን እንደሚችሉ እንዲያውቁና ወደዚህ እንዲመጡ ስለሚያነሳሳ በ documentary ፊልም አድርገን እንሰራዋለን። ብዙ እህቶችን እናቶችን ወደዚህ እንዲመጡ ያደርጋል፣ inspire ያደርጋል። ለዚህ ደግሞ ለሆስፒታሉ ደግሞ ምስጋናም ይሆናል፣ ለባለሙያዎችም ማለት ነው። ይህንን እንግዲህ እኛም በምንችለው እናግዛለን፣ አብረን ብዙ እንጓዛለን። ይሄ ዜሮ ፕሮጀክትን አብሬ በደንብ እቀላቀላለሁ ማለት ነው። አመሰግናለሁ።
ዶክተር ዛህራ፣ ሲስተር ቆንጂት፣ ሁላችሁንም እንደዚህ spirit እኔ አንድ ሰው ህይወቱ አልፎ የጀመረው መስሪያ ቤት በመጀመሪያ found ባረገው ሰው በ founder spirit ሲቀጥል ብዙ የተለመደ አይደለም። እንኳን አይደለም NGO፣ የግል ንግድ እንኳን companies፣ profit earning companies እንኳን በዚህ spirit ሲቀጥል challenge ብዙ አለ። እና ይህን spirit የሰጣችሁና በዚህ በሞራል የሚያሰራችሁ ገጠር እንደዛ በጣም remote area ሄዳችሁ ገበያ ላይ ጮኻችሁ፣ እኔም ማውቀው የድሮ advertising companies የሰሩት እነሱ pioneer ኦቹ ነው ገበያ ላይ ሄደው ሰው ሲለፍፉና ሲቀሰቅሱ የምናውቀው። እና እሱን spirit ከየት አገኛችሁት?
እኛ እንግዲህ ያው እዚህ ሀምሊን ፊስቹላ ውስጥ እኔ personally ከ18 ዓመት በላይ ሰርቻለሁ። የሰራሁትም ከዶክተር ካትሪን ጋር ነው። Most of the time ከ15 ዓመት በላይ ከእሷ ጋር ሰርቻለሁ። እና ዶክተር ካትሪን የነበራት ለእያንዳንዱ patient ኦቿ የነበራት ፍቅር፣ ያላት passion፣ ያላት ርህራሄ ሁሉንም ሰው በእሷ ሞዴል እንደ role model መቅረጽ ትችላለች ማለት ይቻላል። የጤና ባለሙያውን ብቻ ሳይሆን ያለነውን ጠቅላላ staff ኦች ማለት ነው። እያንዳንዱ ሰው ለእያንዳንዷ ህመምተኛ የሚሰጠው compassionate የሆነ care አለ። ከግቢ ከጥበቃ ጀምሮ እስከ ነርሶቹ እስከ ሐኪሞቹ ማለት ነው። ስለዚህ እሷ ትሰጠው የነበረውን ፍቅር ነው እኛ ተቀብለን የእሷን role model ነት ይዘን ነው እስካሁን ድረስ የቀጠልነው እና ambition ኣችንም ከዛ የተነሳ ነው። እና እሷ ብዙ inspire አርጋናለች። እንደተባለው የእሷን አርማ ይዘን ማለት obstetric fistula በእኔ ጊዜ መጥፋት አይችልም፣ ነገር ግን እናንተ ደግሞ በእናንተ ጊዜ ማጥፋት ትችላላችሁ የሚለው ነገር ይዘን ስለተነሳን ነው በቁርጠኝነት ይህን Project Zero ን ለማሳካት እየለፋን እየሰራን ያለ።